ፓርቲ አኳያም ስናይ ያሳለፍነው ዓመት አጠቃላይ የብልጽግና ሀሳቢዎች፣ ብልጽግና እስካሁን የሰራቸው፣ ውጤታማ የሆነባቸው፣ ወደፊት የሚያስባቸውን ህልሞች ለህዝብ ያጋራንበት ነው። የአምስተኛ ዓመት በዓል በደማቅ የተከበረበት፣ ከአባላት ከአመራር እስከ ህዝብ ድረስ የተሳተፈበት፣ በደማቅ በየደረጃው የተከበረበት፣ የተሰሩ ስራዎች የተጎበኙበት፣ ይህም ብቻ ሳይሆን በኮሪደር ልማት አስደማሚ ውጤት የተገኘበት፣ የቱሪስት መዳረሻዎች ተገልጠው የታዩበት፣ ታሪካዊ ቦታዎች እንትናቸውን በጠበቁ ሁኔታ የተገለጹበትና ታሪኩን ጠብቆ ኢኮኖሚ ፋይዳም ኖሮት የሀገር ገጽታ የሚቀይርበት ሁኔታ የተፈጠረበት፣ ሁለተኛው ታሪካዊ መደበኛ ጉባኤም የተደረገበት፣ እህት ፓርቲዎችም ከውጭ በስፋት የተሳተፉበት፣ የለውጡን የ7 ዓመታት መጋቢያ በሚልም በከፍተኛ ደረጃ የተከበረበትና በአጠቃላይ እሳቤዎቻችን ምን እንደሚመስሉ፣ የተሰሩ ስራዎች በሚገባ እንዲገለጡ፣ ህልማችንን እንዲጋሩ የተደረገበት ላይ አባሎቻችን ወደ 16.2 ሚሊዮን የደረሱበት፣ አደረጃጀቶች በሁሉም አካባቢ እንዲፈጠሩ የተደረገበት፣ የተሻለ የአቅም ግንባታ ስራዎች የተደረጉበት፣ አባላት በየደረጃ ያለው እቅድ አውጥቶ የንቅናቄ ስራዎችን የሚሰሩበት ሁኔታ የተፈጠረ ስለሆነ በፖለቲካውም በኢኮኖሚውም በሰላሙ በአጠቃላይ ወስደን ስናይ 2017 እጅግ የሆነ ውጤታማ፣ በእርግጥም የመንሰራራት ዘመን ብሎ መውሰድ የሚታይ ነው ማለት ነው። የመንሰራራት ዘመን ነው ብሎ መታየት ይቻላል። በሁሉም በሰላሙ የመጣው ለውጥ መንሰራራት የሚያሳይ ነው። በኢኮኖሚ በሁሉም የመጣው ለውጥ መንሰራራት የሚያሳይ ነው። የህዳሴው ግድብ ያው መጪው ዓመት መጀመሪያ ላይ የሚመረቅ ነው። Almost እንትኑ ያለቀበት ነው። ጋዝ ምርት ለመጀመሪያ ጊዜ በታሪኳ እንትን ለማድረግ፣ ኤክስፖርት ለማድረግ ነው። ያም ብቻ ሳይሆን ከማዳበሪያ ጋር ተያይዘው በጣም ሲጠይቅ ነበር። ሁለተኛው የአድዋ ነው ማለት ይቻላል ወይ ህዳሴ ነው፣ ትልቅ ነው። ለመጀመር ደግሞ አዳዲስ እንትኖችም የተጀመሩበት ዓመት ስለሆነ በእርግጥም 2017 የማንሰራራት፣ 2018 ከብርሃን ከማይጨበጥ ብርሃን ወደ ተጨባጭ ተስፋ፣ የሚጨበጥ ተስፋ የሚቀየርበት ዘመን ነው የተባለበት በትክክል ማሳያዎች ናቸው ማለት ነው። ፓርቲ አኳያ ጠንካራ የሆነ፣ በተቋማዊ አቅሙ የተደራጀ፣ ዘመኑን የዋጀ ቴክኖሎጂን የሚጠቀም፣ ከላይ እስከታች የሚናበብ፣ የተጽዕኖ አድማሱ በልማትም በመልካም አስተዳደርም እንዲሁም በማህበራዊ ግንኙነቶችም በተጨማሪ በሰላም ግንባር ቀደም የሆነ አመራርና አባላት የሚፈጠሩበት፣ አደረጃጀቶችም በሁሉም መስክ ግንባር ቀደምና አርአያ የሚሆኑበት፣ ሌሎችንም ህዝብ አስተባብሮ ደግሞ የኢትዮጵያን ብልጽግና የሚያፋጥኑበት፣ አጠቃላይ የፓርቲያችንና የመንግስት አጠቃላይ ቅቡልነትን የሚጨምርበት፣ ከህዝብ ጋር እጅ ለእጅ ተያይዘን የኢትዮጵያን ብልጽግና የምናረጋግጥበት፣ እንደገና ዲሞክራሲ ምህዳሩ በአጠቃላይ እየዳበረ የሚሄድበት፣ እንደ ምርጫ ቦርድ፣ ሰብአዊ መብት፣ ሌሎችም እየጠነከሩ ነው more የሚጠነክሩበት፣ ከተፎካካሪ የፖለቲካ ፓርቲዎች ጋር ያለው የመርህ ግንኙነት፣ መፎካከር ባለብን በሀሳብ ልዩነት አክብረን የምንፎካከርበት፣ የምንተባበርበት ደግሞ ብሔራዊ ጥቅም የሆኑ ጉዳዮች ላይ ነው በጋራ የምንቆምበት ጉዳዮች ላይ የሚሆንና የሚመጡት ዘመናት ደግሞ ወደ ተሻለ እንዳልኩ ትልልቅ እንትኖች የሚፈጸሙበት ስለሆነ የሚመጣው 2018 ጠንካራ ፓርቲ፣ ቅቡልነት ያለው ብሔርና ሀገረ መንግስት ቅቡልነት ያለው ፓርቲ የሚፈጸም፣ የዲሞክራሲ ባህላችንም ከመጓተት፣ ከመገዳደል፣ ከጥላቻ ወጥቶ ወደ መርህ የሚመጣበት ዘመን እንደሚሆን ታቅዷል ማለት ነው።